ሁሉም ለአንድ ዓላማ በአንድነት የተነሱት ታሪክ ለመስራት ሳይሆን ለሀገር፣ ለሃይማኖትና ለቤተሰብ ሲሉ ነበር። ግን ተነግሮ የማያልቅ፣ ተጽፎ ቀለም የሚጨርስ ጥልቅ ደግሞም ግዙፍ ታሪክ ሰርቶ አለፉ። አድዋ በአባቶቻችን በ1988 የተሰራ ታላቅ ገድል ቢሆንም ለአፍሪካ ነጻነት፣ ለዓለም ደግሞ የሰው ልጆች እኩልነት ታሪክ ሆኖ አልፏል። ታዲያ ይህንን ታሪክ በተገቢው መንገድ ከትውልድ ወደ ትውልድ እንዲሻገር፣ እንዲተዋወቅና መማሪያ እንዲሆን ኪነ ጥበብ ጉልህ ድርሻ አለው። አለመታደል ሆኖ አድዋን የግዙፍነቱን ያክል ባይተዋወቅም በየዘመኑ ግን የተሰጣቸው ከያንያን ግሩም አርገው ሲገልጹትም አይተናል። አሁን በእኛ ዘመን ደግሞ ተራ የደረሳቸው ከያንያን አድዋስ ብለው ተነስተዋል።
አድዋስ ቲያትር የጀመርነው ከአንድ ወር በፊት ነው። አንድን ታሪክ ወደ ቲያትርም ወደ ፊልም ስታመጣው ዋና ነገሩና አላማው ከታሪክ ጸሐፊው ይለያል። የታሪክ ጸሐፊው history ን ይዘግባል፣ history ን document ያደርጋል። የኪነ ጥበብ ባለሙያው ግን document ለማድረግ አይደለም ቲያትር የምንጽፈው። እኛ እንደገና history ን reconstruct ወይ ደግሞ እንደገና ለእኛ ዘመን እንዲመጣ ማድረግ ነው የኛ ዓላማ።
አድዋን በዘመኑ መልክ ይዘን መጥተናል የሚሉት አዘጋጆቹ ከ350 በላይ አንጋፋና ወጣት ተዋናኞችን አሳትፈውበታል። የቲያትሩ አዘጋጅ ረዳት ፕሮፌሰር ተስፋዬ አስቀድሜ ጽሑፈ ተውኔቱን ስመለከት ራሴን የጠየቅኩት አድዋ ለኔ ምን ማለት ነው የሚለውን ጥያቄ ነው። እናም ይህንን ጥያቄ መልሼ በአድዋስ ቲያትር ራሴን ለመግለጽ ሞክሬያለሁ ብሏል። እኔም አድዋ ላንተ ምን ማለት ነው አልኩት።
እሱ እኮ ነው። እሱን አሁን አድዋስ ውስጥ ታየዋለህ። የኔ ዘመን አድዋ ምን መምሰል አለበት በጣም important ነው። ምክንያቱም ለምንድን ነው እኔ በአባቴ ዘመን አልኖርም አይደለም። ይሄ ያለው ዘመን ወደ ኋላ ሄዶ ታሪክ ማንበብ ታሪክ ማወቅ አለበት፣ ግዴታ ነው። የፊቱ እና ከኋላው ጋር አብሮ የተንሰላሰለ ሀገር continuity ያለበት ሀገር ያስፈልጋል። እሱ ብሎ ማለት ግን አባቴ ወይም የቅድመ አያቴ በነበረበት አኳኋንና አካሄድ ግን ዛሬ መኖር አልችልም። ምክንያቱም የሰው ልጅ በጣም dynamic የሆነ process ውስጥ ስላለ መሰረቱን ሳለቀው አድዋ የሚባለውን ነገር ሳለቀው ግን እንዴት ለዚህ ዘመን እናመጣዋለን ነው ትልቁ ጥያቄ የነበረው። ትልቁ challenge ም እሱ ይመስለኛል። So በዚህ አግባብ ነው የመጣ ነው።
በዚህ መልኩ አድዋን ሊያሳዩን ሲሰናዱ ከታሪኩ ባሻገር የቲያትሩ ዝግጅትም በአዲስ ተሞክሮ የታጀበ ነው። ልክ በአድዋ ጦርነት ዘር፣ ሃይማኖት፣ ሴት ወንድ ሳይል ሁሉም በጋራ ለአንድ ዓላማ እንደተሰለፈ በአድዋስ ቲያትርም የተለያዩ የጥበብ ዘርፎች አብረው ተሰናስለው እናገኛቸዋለን።
ጸሐፊው የመጣበት approach እና እኔ ደግሞ የጸሐፊውን ዓላማ ፕሮጀክት ያደረኩበት መንገድ ግን ከዚህ በፊት ያላዩትን አድዋ ነው የሚያዩት። ያላዩትን አድዋ ነው የሚያዩት ማለት እኔን የሚመስል አንተን የሚመስል ዘመኑን የሚመስል አድዋ ነው የሚያዩት።
በዚህ አዲስ የዝግጅት እሳቤ ተውኔት፣ ሙዚቃ፣ ዳንስና ሰርከስ አብረው አድዋን ያሳያሉ። ዳንስና ሰርከሱን እያዘጋጀ የሚገኘው choreographer ተመስገንም የቲያትሩ 75% እንቅስቃሴ ላይ ያረፈ እንደሆነ ይገልጻል።
75%ቱ እንቅስቃሴ ላይ ወይም performing art ላይ የተጫነ ቲያትር ነው። ይሄኛው musical ቲያትርም እንደመሆኑ አንጻር በአብዛኛው ነገር እንትን እየተባለ ያለው እንቅስቃሴ ላይ ነው። ስለዚህ ከዛሬ በፊት ከነበረው አዲስ እይታ፣ አዲስ መንገድ፣ አዲስ ነገር ይዞ መጥቷል ብዬ አስባለሁ።
ለቲያትሩ የራሱ የሆኑ ሙዚቃዎችም ተዘጋጅተውለታል። በተለያዩ ኢትዮጵያዊ የሙዚቃ መሳሪያዎች በህብረ ቀለም ባማረ መልኩ የተዘጋጁት ሙዚቃዎቹ የቲያትሩን ስሜት የሚገልጹ ሆነውም ተዘጋጅተዋል ብለዋል።
ሙዚቃዎቹ ድርሰቶቹ በርከት ባሉ የኢትዮጵያ ባህላዊ ሙዚቃ መሳሪያዎች የተከወነ ነው። በዛ መልኩ ነው የተሰራው። ከቲያትር ጋር ከዳንስ ጋር እነዚህን ሙዚቃ ድርሰቶች እያጣጣምን ትክክለኛውን ተገቢ ቦታቸውን የሚወክሉና ስሜትን የሚገልጹ ሙዚቃዎችን ለመስራት ሞክረናል።
የሙዚቃውና የትርኢቱ ዝግጅትም በአዲስ ተሞክሮ የታጀበ ነው። አድዋ ካለው ዓለም አቀፋዊ ይዘት አንጻርም ቲያትሩን ዓለም አቀፋዊ ለማድረግም ጭምር እየሰሩ እንደሆነ ገልጸዋል።
የተደጋገመ ነገር እንዳይኖር ራሳችን በተረዳነው መንገድ ከ sound ወይም ከድምጽ አኳያ ለየት ያለ ነገር ለመሞከር experiment ለማድረግ ሞክረናል። በተሻለ መጠን orchestrate ተደርጎ ወጥ sound ከማጫወት ይልቅ የተለያየ ህብር ያለው ድምጽ፣ የተለያየ አይነት ሁሉም መሳሪያ የተለያየ ነገር እየተጫወተ ነገር ግን አንድ ወጥ ድምጽ በማውጣት አዲስ ነገር ለማምጣት በኢትዮጵያ የባህላዊ ሙዚቃ መሳሪያ ላይ እንግዲህ ሙከራ እያደረግን ነው። Experiment ነው።
አድዋ ማለት የሰው ልጆች ሁሉ በእኩልነት የሚያምኑ ሰዎች፣ ሰብአዊ ፍጡር የሆኑ ሰዎች ሁሉ ድል ነው። ስለዚህ እኛም ያደረግነው ምንድነው? ከኢትዮጵያ ተሻግሮ የሌላውን ዓለምም ሕዝብ ድል መሆኑን የሚያበስር አይነት ትርኢት ነው እየሰራን ያለ ነው እንጂ ልክ በሙሉ ለሙሉ በኢትዮጵያዊ ብቻ ወይም በአፍሪካዊ ብቻ አይደለም። ስለዚህ ኢትዮጵያዊነት አለው እዚህ ትርኢት ውስጥ፣ አፍሪካዊነት አለው፣ ዓለም አቀፋዊነት አለው።
የአድዋስ አዘጋጆች ቲያትሩን ለመስራት ትልቅ አቅምና በጀት የሚጠይቅ ከመሆኑ አንጻር በሚፈልጉት ልክ ድጋፍ እንዳላገኙ ይገልጻሉ። ለዚህም እንደ ምክንያት የሚያስቀምጡት የአድዋን ታሪክ በስርዓቱ ካለማወቅና ካለመረዳት የሚመጣ ነው ብለዋል።
ኢትዮጵያ ውስጥ የኪነ ጥበብ ሙያ ቦታውን አላገኘም። እንደምታውቀው ለምሳሌ ዛሬ ተነስቼ የ Valentine's ቀን ላክብር ብል in millions generate ይደረጋል እዚህ ሀገር። አድዋ ስትል ግን ባለሀብቱም አይገባበትም፣ ግለሰቦችም አይገቡም። እንዴ ሌላ የአፍሪካ ሀገር እንኳን ኬንያን እነ ታንዛኒያን የቅርቅርቡን ስታዩ እኮ ኬንያዊ ባለሀብት እኮ አልተፈጠረም እኮ። የነጭ ባለሀብት፣ የእንግሊዝ ባለሀብት፣ የህንድ ባለሀብቶች ነው ያሉት። ኢትዮጵያ ውስጥ አንደኛ የኢትዮጵያ ሀብታም ነው ማን ነው ብትል እኮ ኢትዮጵያዊ ነው። እሱ የተፈጠረው በአድዋ ምክንያት ነው። አባቶቻችን በከፈሉት መስዋዕትነት ነው። ይሄ ሀሳብ እኮ አይኖርም ነበር። So ባለሀብቱም ልጁን እንዲያስተምር፣ ልጆቹ አድገው መሰረት እንዲይዙለት፣ ሀገር በደንብ በቃ የምንፈልጋትን ኢትዮጵያን ለመፍጠር አድዋ እንደ አድዋ አይነት ምክንያት የለም። እሱ ምክንያት ግን መሸጥ መቻል አለበት።
ታሪክን በዘመኑ መልክ እናሳይ፣ ትውልዱ በታሪክ ውስጥ ራሱን ያገኝ፣ ደግሞም የራሱን ታሪክ እንዲሰራ መንገዱን እናሳየው። ከ22 እስከ 22 የዝግጅት ምዕራፍ የተወጠነው አድዋስ ቲያትር የፊታችን ማክሰኞ በወዳጅነት አደባባይ ሊታይ ዝግጅቱን እያጠናቀቀ ነው።